ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ ዘወትር ጁማ የምናቀርብላችሁን ተወዳጁን ከጀናዛው ማጠቢያ ክፍል የተሰኘውን ፕሮግራማችንን ይዘንላችሁ ቀርበናል። ፕሮግራሙ እጅግ አስደንጋጭ፣ አስተማሪ እንደሆነ ሁላችሁም የምታውቁት ነው። ሼክ አባስ በታዊ ከ25 ዓመታት በላይ በሳውዲ አረቢያ ጀናዛ በማጠብ የሰሩ ሲሆን የተለያዩ ያጋጠማቸውን ገጠመኞች በማንሳትና በማውሳት ታሪካቸውን በመናገር ለብዙዎች የሂዳያ ሰበብ የሆኑ እጅግ ታላቅ ሰው ናቸው። እርሳቸውም በመጨረሻ ወደማይቀረው ሞት ሄደዋል። አላህ መልካም ስራቸውን ይውደድላቸው። እኛም በሃሩን ቲዩብ በተከታታይ እየተረጎምን እያቀረብንላችሁ ነው። የትርጉም ስራውን የሚሰራው አብዱልባሲጥ ጁነይዲ፣ አጠናቅሬ የማቀርብላችሁ እኔ አብዱራሂም አህመድ አልሃዲ ነኝ። እነሆ የተለያዩ ክፍሎችን እያቀረብን እንገኛለን። ዛሬ ክፍል 11 ላይ ነን። ክፍል 11 የምንለው እኛ ፕሮግራሙን ለመለየት ምን ያህል ፕሮግራም ለእናንተ አደረስን የሚለውን ለእናንተም ለመለየት እንዲያመቻችሁ ነው እንጂ በተለያየ ቦታ የሚያቀርቡትን እየከፋፈልን እያቀረብን መሆኑን ልናስታውሳችሁ እንወዳለን። ለምሳሌ ዛሬ በአንድ ቦታ ላይ ተገኝተው የመጀመሪያ ክፍል ተርጉመን እናቀርባለን የተወሰነውን ደቂቃ፣ ቀጣይ ደግሞ ከዚያው መድረክ ላይ የቀጠሉትን እናቀርባለን ማለት ነው። ለማንኛውም ከጀናዛው ማጠቢያ ክፍል ክፍል 11 እነሆ ይቀጥላል። መልካም ቆይታ።
أحبتي في الله، يسرني ويسعدني في هذا اللقاء المبارك بإذن الله في رياض الجنة. ومن لا يشكر الناس لا يشكر الله. فالشكر أولا لله سبحانه وتعالى، ثم لوزارة الأوقاف التي للمرة الثالثة، للسنة الثالثة تستضيفني في دولتي الحبيبة الكويت. ولقانا يا أخوان ليس بغريب للبعض، وهو ليس من باب التشاؤم، وليس من باب السؤددية والتطير، وليس من باب أن تعيش في جو مأساوي أبدا. فالموت مصير كل حي. محدثكم عباس بن جمال بتاوي من مكة المكرمة، أعمل في دائرة حكومية.
የተከበራችሁ ወዳጆቼ፣ በእውነቱ በዚህ በተባረከ ፕሮግራም ላይ ተጋባዥ በመሆኔ ከፍተኛ ደስታ ተሰምቶኛል። ሰዎችን የማያመሰግን አላህን አያመሰግንም። እናም በዚህ አጋጣሚ አላህን በቅድሚያ ካመሰገንኩኝ በኋላ በማስከተል በ3 ተከታታይ ዓመታት ውስጥ ለሶስተኛ ጊዜ በዚህ አይነቱ መድረክ ላይ እንድሳተፍ ለጋበዙኝና ሁኔታዎቹን ላመቻቸልኝ የኩዌት ወቅፍ ሚኒስተር ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። የዛሬው ግንኙነታችን ለአብዛኞቻችሁ አዲስ አይደለም። እናም የማስተላልፈው መልእክት እንደ ማሟረት ተደርጎ እንዳይወሰድ አደራ እላለሁ። ሞት ለማንም የማይቀር ሀቅ እውነታ ነው። የህያዋን በሙሉ መጨረሻና መቋጫ ነው። ዛሬ ከእናንተ ጋር ቆይታ የማደርገው አባስ ጀማል በታ ይባላለሁ። ከመካ ነው የመጣሁት። በመንግስት መስሪያ ቤት ውስጥ ከ36 ዓመታት በላይ ሰርቻለሁ። ከጡረታ ዕድሜ 4 ዓመት ቀደም ብዬ ጡረታ በመውጣት ሙሉ ጊዜን ሙታንን ለማገልገል በመዋል በመስራት ላይ ይገኛለሁ። እነሆ እንደ ሂጅራው አቆጣጠር ከ1409 ጀምሮ እስካሁን ድረስ ለ21 ዓመታት ያክል ሙታንን በማጠብ፣ በመከፈን፣ በማዘጋጀት ስራ ላይ ተሰማርቼ እገኛለሁ። ይህን ስራ የምሰራው በበጎ ፈቃደኝነት ነው። ምንም አይነት ስጦታም ሆነ ደሞዝ አልቀበልበትም። የአላህን ፊት በመከጀል ነው ስራውን የምሰራው። ለምን ይህን ስራ እንደመረጥኩ ወይም ምክንያቴ ሰፊ ራሱን የቻለ ቂሷ አለው። ጊዜ የሚበቃን ከሆነ በዝርዝር ነግራችኋለሁ። በዚህ ዙሪያ ምንም መረጃ ለሌላችሁ ዋናው ምክንያቴ አብዛኛው ሰው ጀናዛ ማጠብ የሚያስገኘውን ምንዳ ወይም አጅር አያውቅም። አዎ፣ አብዛኛው ሰው አንድ ጀናዛ አጣቢ የሚያገኘውን አጅር አያውቅም።
እንዲያውም አንዳንዶች ጀናዛ ጣቢን ገደቢስ፣ ሟርተኛ አድርገው ነው የሚያስቡት። ጀናዛ ጣቢ ስንት ቢከፈለው ጥሩ ነው ብለህ አንዱን ብትጠይቀው እንደ እጥበቱ ጥራት ክፈለው ሊልህ ይችላል። ልክ መኪና ያሳጠበ ይመስላል እንዲህ ሲል። ነገር ግን እኛ ጀናዛ በማጠባችን፣ ጀናዛ ጣቢ በመሆናችን ምንዳን የምንከጅለው ከአላህ ሱብሓነሁ ወተዓላ ዘንድ ነው። እንኳን ማጠቡ አይደለም፣ ዋጋው ከ60 ሪያል የማይበልጠው ከፈን እንኳን አጅሩ አላህ ዘንድ በጣም ከፍተኛ ነው። ለምሳሌ አንድ ሰው ከፈን ከገበያ ገዝቶ በማምጣት ለጀናዛ ማጠቢያ ማዕከል ይህ ለእናቴ፣ ለእህቴ፣ ለወንድሜ ወዘተ አጅሩ እንዲታሰብላቸው ነይቼ ነው የገዛሁት ብሎ ቢሰጥ የሚያገኘው አጅር ምን ያክል ነው? የቀብር ጉድጓድ ላህድ የሚቆፍርና የሚያዘጋጅ ሰው ወይም ለቀብር ቆፋሪዎች አስፈላጊውን ክፍያ የሚሸፍን ሰው አጅርስ ምን ያህል ነው? እነኚህ ነገሮች በሙሉ አላህ ያዘነለት ሲቀር ሰዎች የረሷቸው የተተዉ ትልቅ አጅር የሚያስገኙ በጎ ተግባራት ናቸው። ተግባሩ ከፍተኛ አጅር የሚያስገኝ መሆኑን ማወቅ ከፈለጋችሁ ተከታዩን የረሱል ሰለላሁ ዐለይሂ ወሰለም ንግግር አድምጡ። ለመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጀናዛ ጣቢ ሰው ምን ብለዋል? ጀናዛ ጣቢ ስል እንደኔ የዕለት ተዕለት ቋሚ ስራ ያደረገ ሰው ብቻ ለማለት አይደለም። ከእናንተ መካከል የትኛችሁም ሊሆን ይችላል አንድ አስክሬን በሚታጠብበት ቅጽበት ላይ ተገኝቶ የሚያጥበውን ሰውዬ ቢያግዝ፣ አንድ ጣሳ ውሃ እንኳን ቢያፈስለት በሐዲሱ ላይ የተጠቀሰው አጅር ያካትተዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድን ሙስሊም ጀናዛውን ያጠበና ገበናውን የሸሸገለት ሰው 40 ጊዜ ምህረትን ያገኛል። ያለበሰው ደግሞ ማለትም ከፈን ያለበሰው ገዝቶ ያቀረበ ሰው ከጀነት ሱንዱስና ኢስቲብረቅ ይለብሳል። ጉድጓድ የቆፈረለትና ያሰኛው ሰው አላህ እስከ ቃሚ ዕለት ቀጣይ የሆነ የማረፊያ ምንዳን ይሰጠዋል ብለዋል። በጠበራኒ ዘገባ በሙጅማዕል ከቢር ውስጥ ደግሞ አንድን ሙስሊም ጀናዛውን ያጠበና ገበናውን የሸሸገለት ሰው 40 ከባባድ ወንጀሎች ይማርለታል የሚል ተዘግቧል። ተመልከቱ ይህን ትልቅ አጅር። ታዲያ ማን ነው እስቲ ጀናዛ የሚያጥብ ወይም ለጀናዛ ጣቢ ረዳት የሚሆን? ማን ነው እስቲ ከኛ መካከል ከፈን ገዝቶ በነፃ ሊላህ ብሎ የሚያቀርብና አላህ ከጀነት ሱንዱስና ኢስተብረቅ እንዲያለብስ የሚፈልግ? ማን ነው እስቲ ከኛ ውስጥ ቀብር የቆፈረ ወይም የቁፋሮ ወጪ የሸፈነ? በእውነቱ ለመናገር እነኚህ ጉዳዮች የተተዉ የተረሱ ጉዳዮች ናቸው። አላህ አዘነለት የመራው ካልሆነ በስተቀር ጀናዛ በሚታጠብበት ቦታ እንገኛለን፣ ግን ለማየት ብቻ ነው በቦታ የምንቆመው የምንገኘው እንጂ አጣቢው ምን እያደረገ እንዴት እያጠበ እንደሆነ በአስተውሎት የምንመለከት ወይም የምናውቅ የለንም። በጀናዛ ላይ ለመስገድ ከኢማም ኋላ እንቆማለን። ነገር ግን አላህ ያዘነለት ካልሆነ በስተቀር ምን እንደምንል ምን ማለት እንዳለብን እንኳን አናውቅም። በቀብር አፋፍ ላይ ቆመን ጀናዛ ወደ ጉድጓድ ሲገባ ቁልቁል እንመለከታለን። ነገር ግን አላህ ያዘነለት ሲቀር በዚህች ቅጽበት ምን ማለት እንዳለበት አያውቅም። ወንድሞች፣ ቀደም ሲል የተነገሩ አጅሮችን እስቲ ተመልከቱ። እነኚህ አጅሮች የዱንያ አጅር አይደሉም። ይህን መረጃ ለማስተላለፍ አመነታ ነበር። ሆኖም አላህ ሱብሓነሁ ወተዓላ የተለያዩ ትችቶችና ተቃውሞዎች ቢደርሱብኝ አጸናኝ፣ አበረታኝ። እንደምታውቁት በየትኛው የሥራ ዘርፍ የተሰማራ ሰው በዚህ እኔ በምሰራው አይነት ስራ የሚሆን በሌላ የተለያየ በስራው ላይ የሚያጋጥሙት ተቃውሞችና ትችቶች መኖራቸው አይቀሬ ነው። በመሰረቱ ተቃውሞዎችና ትችቶች የሚነሱት ከአላህ እጅጉን ከራቁ ሰዎች ብቻ ነው። ምክንያቱም ከአላህ የራቀ ሰው ምንንም ነገር አምኖ አይቀበልም። እስቲ አስቡት፣ አንድ ከአላህ የራቀ ሰው ግን ሊተችና ሊቃወም ይፈልግ። መሆን የነበረበት መጀመሪያ ራሱን ማስተካከልና ወደ አላህ መቅረብ ነው። ከዚያ በኋላ ቢቃወምና ቢተች ይመስላል። ለነገሩ በርካታ ዑለማዎቻችን ጀዛኩም አላህ ኸይራ ፍጻሜያቸው መልካም ሁስነል ኻቲማ ወይም መጥፎ ሱአል ኻቲማ የሆኑ ሰዎችን ጀናዛ ፎቶ ፊታቸው ላይ ግርዶ በመጋረድ ለመገሰጫና ለመምከሪያነት ማሰራጨቱ እንደሚፈቀድ ፈትዋ ሰጥቷል። እናም እኔም የውዳቂ አርቲስት ፎቶ አይደለም የማሰራጨው፣ ወይም የአካዳሚ ስታሮችን ፎቶ አይደለም፣ ወይም የታዋቂ እግር ኳስ ተጫዋቾችን ፎቶ አይደለም። እኔ የምተርክላችሁ ራሴ ያጋጠመኝን በአይኔ በብረቱ ያየሁትን ነው። አያይዤም ፎቶዎቹን አሳያችኋለሁ። ሁሉንም የማደርገው ለምክርና ለተግሳጽ ብቻ ነው። በዚህ አጋጣሚ ሳልጠቅሰው የማላልፈው ነገር ቢኖር በባለፈው ረመዳን ከሼኽ ነቢል አልዓውዲ ጋራ መሻሂድ በሚባል ፕሮግራም ላይ ባቀረብነው ቂሳዎችና ፎቶዎች በርካቶች ዘንድ ተቀባይነት አግኝቷል። በዚያ ፕሮግራም ሰበብ ብዙ ወጣት ወንዶችና ሴቶች ተውበት ሊያደርጉ ችለዋል። አልሐምዱሊላህ፣ አላህን አመሰግነዋለሁ። ቁርአንን ብንመለከት በቂሷ የተሞላ ነው። በቁርአን ውስጥ ቂሷ የሌለው ሱራ አንድም የለም። እናም ቂሷ መናገር የሚወገዝ አይደለም። ደግሞ ምን የምናገረው ቂሷ በሙሉ በፎቶ የተደገፈና በራሴ በቀጥታ ያየሁትና ያረጋገጥኩት ነው። ከመሆኑም ጋር ከአላህ የራቀ ሰው ሲሰማው ሊሆን የማይችል አድርጎ ያስበዋል። ለምን መሰላችሁ እንዲያ ሊያስብ የቻለው? በመሰረቱ ይህ ሰው መስጂድ ሊሰግድ ገብቶ አያውቅም። ታዲያ እንዴት እንዲህ አይነቱን አስገራሚ ቂሷዎች እውነት ብሎ ሊቀበልና ሊያምን ይችላል? በዛሬው ቆይታችን ይህን መግቢያ ወይም መንደርደሪያ ከዚህ በላይ ላረዝምባችሁ አልፈልግም። ምክንያቱም እናንተ የመጣችሁት አዳዲስ ተጨባጭ በቀጥታ እኔን ያጋጠመኝን ክስተቶች፣ ቂሷዎችን ለማድመጥ ነው። ከሁሉ አስቀድሜ ምንጊዜም ማሳሰብ የምፈልገው ነገር አለ። ማሳሰቢያ እኔንም እናንተንም ይህን ፕሮግራም ከ screen ጀርባ ሆኖ የሚከታተሉትንም ሁሉንም የሚመለከት ነው። ይኸውም በአንድ ጀናዛ ላይ በየትኛውም ሁኔታ የመልካም ፍጻሜ ወይም የመጥፎ ምሳሌ ወይም የመጥፎ ፍጻሜ ሁስነል ኻቲማ፣ ሱአል ኻቲማ ምልክቶችን የተመለከተ ሰው ሟችን የጀነት ወይም የጀሃነም ነው ብሎ ድምዳሜ ላይ እንዲደርስ ፍርድ እንዲሰጥ መብት አይሰጠውም። ማስረጃ የሆነው እንዲህ ብሎ ፍርድ መስጠት ከአላህ ጋር መፎካከር ነው። የፈለገው አይነት ምልክት ቢታይበትም ይህ ሟች እንዲህ ነው ብሎ መደምደም የለበትም። የሁስነል ኻቲማም ሆነ የሱአል ኻቲማ ምልክት የፈለገውን ያህል ቢታይበትም ይህ የጀነት ነው ይሄኛው ደግሞ የጀሃነም ነው ማለት አይቻልም። እንዲህ ማለት በአላህ ላይ መንጠራራት ነው፣ አላህን መጋፋት ነው። ስለዚህ እኛ አሁን የምንነጋገረው በተጨባጭ ስለተከሰቱ ፍጻሜዎች፣ ኻቲማዎች እንጂ በሟቾቹ ላይ ፍርድ አንሰጥም። እንዴት እንደዚያ ትላለህ? ቁርአን ፊቶች የሚያበሩበት ፊቶችም የሚጠቁሩበት ዕለት ፊቶች በዚያ ቀን አብሪዎች ናቸው የሌለ እንዴ በሚል የሚቃወም ካለ አዎ መልሴ ቁርአን እንዲያ ብሏል። ነገር ግን እኛ በአላህ ስራ አንገባም ነው። እናም እኔ የምነግራችሁ በቀጥታ ራሴ የተመለከትኩትን ያጋጠመኝን እንዲሁም በጀናዛ ማጠቢያ ማዕከላችን ውስጥ በሴቶች በኩል ጀናዛ የሚያጥቡ እህቶች የነገሩኝን ተጨባጭ ክስተት ሲሆን በቂሷው የግለሰቡን ማንነት መናገር ቀርቶ ሊጠቁም የሚችል ምልክት እንኳን አንሰጥም። እንዴት ካላችሁኝ ቂሷውን ሳወራ የባለ ቂሷውን ስም፣ ዜግነት፣ እድሜ፣ ለህልፈት የዳረገውን ምክንያት፣ የሞተበትን ቦታ፣ በጀናዛው ላይ የተሰገደበትን መስጂድ፣ የተቀበረበትን መቃብር አልናገርም እኮ። እንዴት ነው ሟችን ገበናውን የማጋልጠው? የሆነ ሰው ደውሎ ያ ሼኽ ይህን ቂሷ ስታወራ የሟችን ገበና በአደባባይ ያጋለጥክ ነው አለ። እሺ ግን እንዴት የሟችን ገበና እንዳጋለጥ በማስረጃ አረጋግጥልኝ አልኩት። ልብ በሉ፣ የሟችን ገበና ማጋለጥ ማለት እንደ ቀላል የሚታይ ጉዳይ አይደለም። አላህ የሰተረለትን ማጋለጥ ነው። ደግሞም ማንኛውም ወሮታና ቅጣት እንደ ስራው አይነት ነው የሚሆነው። ሰውን በኮነንከው ልክ መኮነንህ አይቀርም፣ ትኮነናለህ። እስቲ ይህን ቂሷ በመናገሬ ሟችን አዋርጄ ከሆነ አንተ ቂሷውን የሰማኸው የግለሰቡን ማንነት ልትነግረኝ ትችላለህ? እስቲ የግለሰቡን ማንነት ንገረኝ። ስሙን ጠቅሻለሁ? ኧረ በፍጹም። ዜግነቱን ተናግሬያለሁ? ኧረ በፍጹም። እድሜውን፣ የሞተበትን ምክንያት፣ የሞተበትን ቦታ ተናግሬያለሁ? ኧረ አልተናገርክም። እሺ ታዲያ እንዴት ነው ገበናውን ያጋለጥኩት? ለማንኛውም አንድ ነገር ልንገራችሁ። የሟችን ገበና የሚያጋልጥ ምን አይነት ሰው ይመስላችኋል? የሟችን ክብር የሚያጎድፍና የሚያዋርድ ማን ነው? ምንጊዜም የሆነን ቂሷ ወይም ገጠመኝ ካወራው በፍጹም በጭራሽ የሟቹን ማንነት የሚገልጽ ነገር አላወራም። እናም የሟችን ገበና ማን እንደሆነ የሚያጋልጠው ማወቁ ተገቢ ነው። አዎ፣ የሟችን ገበና የሚያጋልጠው ከኔ ጋር ጀናዛ ለማጠብ የሚገባ ሰው። እንደምታውቁት አንድን ጀናዛ ለማጠብና ለመከፈን የሟች ወዳጅና ዘመዶች አምስትም አስርም ሆነው ወደ ማጠቢያ ክፍል ይገባሉ። ይህ በየቦታው የተለመደ ነገር ነው። ነገር ግን አላህ ያዘነለት ሲቀር እንደ ፊልም ለማየት ነው የሚገባው። ብዙ ጊዜ በተቻለኝ መጠን ጀናዛ ተከትለው የሚገቡን በሙሉ ለማስወጣት ሞክራለሁ። ይቅርታ፣ አጥበን ከፍነን ከጨረስን በኋላ ፊቱን እንገልጥላችሁና ተሰናበቱታላችሁ። አሁን ግን እጅግ ቅርቡ ሰው አባቱ፣ ወንድሙ፣ አጎቱ ወዘተ ካልሆነ መግባት አይፈቀድም በማለት አግባብቼ በእርጋታ ለማስወጣት እሞክራለሁ። ለምን መሰላችሁ እንደዚያ የምናደርገው? ምናልባት በሟች ላይ ጥሩ ወይም መጥፎ የአሟሟት ምልክት ሊታዩበት ይችላሉ። ለእንደኔ አይነቱ ጀናዛ አጣቢ እነኚህ ምልክቶች የተለመዱ normal ናቸው። አንዳንድ ምልክቶች ደግሞ አሉ መጥፎ ወይም ጥሩ አሟሟት ለመሆኑ ምልክት ያልሆኑ፣ ለምሳሌ በአፍና በአፍንጫው በጆሮ ደም መፍሰስ። እናም ባለማወቅ ሰዎች በዚህ መልኩ ደም መፍሰሱ የሱአል ኻቲማ ምልክት ነው ብለው ያስባሉ። ይህ አስተሳሰብ ፍጹም የተሳሳተ ነው።
ልክ እንዲሁ በላዩ ላይ መጸዳዳቱና መሽናቱን ሲመለከቱ የሱአል ኻቲማ ምልክት አድርገው ያስባሉ። ይህም ከባድ ስህተት ነው። ታዲያ ወይም ከአንድ ጀናዛ አጣቢ ጋር ጀናዛ ለማጠብ ገብቶ ይህንና መሰል ጉዳዮችን ማለትም ደም ባፍንጫው ባፉ ሲፈስ፣ ፊቱ ጠቁሮ፣ ሰውነቱ በቀላሉ የማይታዘዝ ድርቅ ያለ ሆኖ በላዩ ላይ ተጸዳድቶና ሸንቶ ሲመለከት ትጥበቱን ጨርሶ ሲወጣ ደጅ ለነበሩ ጓደኞቹ የሟችን ስም በመጥቀስ እገሌ እገሌ ልጅ እኮ ፊቱ ጠቁሯል፣ ቀልቷል፣ ባፍና ባፍንጫው ደም ይፈሳል፣ አይኑ ያነባል ምናምን እያለ ያየውን ሁሉ በዝርዝር ይነግራቸዋል። ይህ ነው የሟችን ገበና የሚያጋልጥና አደባባይ የሚያወጣው። ጀናዛ አጣቢው ሳይሆን የዚህ አይነቱ ነው የሟችን ገበና የሚነዛው። ለምሳሌ እኔ አንድ ቂሷ የምናገር ከሆነ ይህን ቂሷ በቀጥታ ራሴ በተጨባጭ ያጋጠመኝ መሆኑን በደፈናው ስም ሳልጠራ እገልጻለሁ እንጂ ዘይድን ሳጥብ እንዲህ አየሁበት፣ አምርን ሳጥብ ደግሞ እንዲህ እንዲህ ተመለከትኩ እያልኩ በስም እየጠራሁ አልናገርም። እንዴትስ የሟችን ገበና አጋልጣለሁ? በዚህ ስራ ላይ 21 ዓመታትን ነው ያሳለፍኩ። ተማሪዎቼ መካከል በዚህ ስራ ላይ ከ7 ዓመታት በላይ ታግሶ የቆየ የለም። በጭራሽ መቋቋም መታገስ አልቻሉም። በየዕለቱ የሚያጋጥማቸውን የተለያዩ ትንግርቶች አይምሯቸው ሊሸከም አልቻለም። አንዳንድ ሰዎች ምናልባት እስከናካቴው አንድ ወይም ሁለት ጀናዛ እንጂ አይቶ አያውቁም። እንደውም ይባሳል፣ በቴሌቪዥን በፊልም ላይ እንጂ ጀናዛ አይቶ የማያውቅ አለ። አስቡት፣ እኔ በአንድ የፈርድ ሶላት ብቻ እስከ 7 ጀናዛ የማጥብበት ቀን አለ። በአንድ ፈርድ ሶላት ብቻ ከዚህ እስከዛ ድረስ አሰልፈን 7 ጀናዛ የምናጥብበት ጊዜ አለ። መቼም በ21 ዓመታት ቆይታዬ 10 ወይም 20 ጀናዛ አጠብኩ ይለናል ብላችሁ እንደማታስቡ እርግጠኛ ነኝ። በብዙ መቶዎች የሚቆጠሩ ጀናዛዎችን አጥቤያለሁ። ምናልባት ይህን ስላችሁ እንዴት ሊሆን ይችላል የምትሉ ትኖራላችሁ። አንዳንዱ ያ ሼኽ እንዴት ሊሆን ይችላል በማለት በመገረም ይጠይቃል። አዎ ምን መሰላችሁ፣ በጅዳ ትልቁ መቃብር የጀናዛ ትጥበት ክፍል ኃላፊ ወይም ተጠሪ ነው። ይህ መቃብር በአማካኝ በየሶላቱ 5 ጀናዛ ይቀበርበታል። ከስንት አንዴ አልፎ አልፎ ካልሆነ በቀር በዚህ ቀብር አንድ ጀናዛ ብቻ የሚቀበርበት አጋጣሚ የለም። ምንጊዜም ጀናዛ ይዘው ሲመጡ የሟች ቤተሰቦች የመቃብር ፍቃድና የመሞቱ ማረጋገጫ የሐኪም ወረቀት አብረው ይዘው ይመጣሉ። ከዚያ ማን ነው ያጠበው የአጣቢው ስም ይመዘገባል። የሰገደበት ኢማምስ ማን የሚለውም የኢማሙ ስም ይመዘገባል። የት ተቀበረ ለሚለው የመቃብሩ ስም ይጻፋል። ከዚህ መረጃ ጋር በማያያዝ ሲታጠብ የታየበት ልዩ ምልክት ወይም ትንግርት ካለ ይመዘገባል። ይህን የመዘገብኩበትን ወረቀት ከኔ በስተቀር የት እንደሚገኝ ማንም አያውቅም። ከዚያም በኮምፒውተሬ ላይ መረጃውን አስገባለሁ። በመቀጠል ስለ ሟቹ የተለያዩ መረጃዎችን እጠይቃለሁ፣ ከሰዎች አሰባስባለሁ። ለምሳሌ ታዕዛ ላይ ይገኝና በታዕዚያው ላይ ከሚገኙ ሰዎች ከጓደኞቹ እነማን ናቸው፣ የት ነበር የሚሰራው በሚል አጠያይቃለሁ። ልብ በሉ፣ እንዲህ አይነት መረጃ ሳሰባስብ በሰው ፊት ድምፄን ከፍ አድርጌ ወይም ቆሜ ስለ ገሌ ምን መረጃ አለ እስቲ ንገረኝ በማለት አይደለም የምጠይቀው። በዚህ መልኩ መጠየቅ አይፈቀድም፣ ክልክል ነው። ጥያቄውን በጥንቃቄና በእኔና በምጠይቀው ሰው መሀል ብቻ እንዲሆን አድርጌ ነው የምጠይቀው። ለምሳሌ ወንድሙን፣ ልጁን የመሳሰሉትን የሟች ቅርብ ሰዎች ጠጋ ብዬ በእርጋታ ስለ ሟች ጠይቃለሁ። ወንድምህ አውሃሉ እንዴት ነበር፣ ውሎው እንዴት ነበር በሚል እንዲነግሩኝ አደርጋለሁ። በዚህ መልኩ በሟች ላይ የታየ ልዩ ምልክት ምክንያቱ ምን እንደሆነ እረዳለሁ። ቀደም ሲል እንደጠቀስኩት በብዙ መቶዎች የሚቆጠሩ ጀናዛዎችን አጥቤያለሁ። ከእነርሱ መካከል 96 እያንዳንዳቸው በቁጥር ከነታሪካቸው ከነካላንደራቸው ተመዝግበዋል። ከነኚህ መካከል ደግሞ 6ቱ ራሴን ስቼ ሆስፒታል እንድተኛ ምክንያት ሆነውኛል። የነርቭ ድቀት ችግር ተፈጥሮብኛል። ይህ ሁሉ ሊከሰት የቻለው ያየሁት ነገር በጣም አስደንጋጭና አስፈሪ ከመሆኑ የተነሳ ነው። ምናልባት አንዳንዶቻችሁ በተለያዩ ፕሮግራሞች ላይ ባቀረብኩት የተቀረጸ ትምህርት ላይ አይታችሁ ሊሆን ይችላል።
96 حالة دخلت بسببها المستشفى في 6 حالات وأنا مصاب بانهيار عصبي. ليش؟ من هول ما رأيت.
ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሼክ አባስ በታይ በኩዌት ማቅረብ የጀመሩትን ኢንሻአላህ ክፍል 2ን ሳምንት ይዘን እንመጣለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።